ነው ግርም ያለው ማለት ነው። እውነት ሮዚ and ጆኒ የሚሏቸው YouTuber ኦች እንደኔ ያስገረማቸው ማን ነው ማለት ነው። አይታችሁ ከሆነ ቃለመጠይቅ ላይ የሰው ልጅ እንዴት አብሮ እየኖረ፣ አብሮ ፈርሾ፣ ወጪም ሁሉን ነገር አድርገው አብሮ እየኖሩ ልጅ መውለድም አንፈልግም፣ በጋብቻ አብረን መቀጠል አንፈልግም፣ በቃ ህይወታችንን እንደዚህ ነው ማሳለፍ የምንፈልገው፣ መጋባትም አንፈልግም፣ በፍቅር ዝም ብለን ነው የምንኖረው። ጉድ እኮ ነው። ወዴት እየሄድን ነው? ውድ የሀገሬ ልጆች ማለት ነው guys፣ የኢትዮጵያ ሕዝብ፣ የኢትዮጵያ ወጣቶች ከነዚህ አሁን ልጆች ምንድን ነው የሚማረው? እኔ በጣም ነው የገረመኝ እውነት ለመናገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል በያላችሁበት ቦታ። አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ አላህ ይስጠን። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። እንግዲህ ሩታዬና አብርሽን ይዤላችሁ መጥቻለሁ። እንደዚሁም ደግሞ በሮዚና በጆን መጥቻለሁ ማለት ነው። በዚህ በምስሉ በምታያቸው ማለት ነው። እነዚህ ጥንዶች በነገራችን ላይ በጣም ገርሞኛል። በጣም በጣም የገረመኝ ነገር አካፍላችኋለሁ ማለት ነው። ከእናንተ የሚጠበቀው like ያደረጋችሁ ገባ ገባ በሉ ማለት ነው። ሩታዬ እንግዲህ አብርሽን ክሳዋለች። ትናንትና በጣም አስለቅሳው ነበረ። ዛሬ በምታዩት መልኩ እንግዲህ surprise አድርገዋለች ማለት ነው። እሱ ደግሞ በጣም እንጃ በጣም ነው ደስ ያለው። እንደውም አይን አይንን እያየህ አውራኝ እንጂ ስትለው ቀጥ ብሎ ለማየት ራሱ እንትን እያለ ፍቅር እኮ እንደዚህ ነው የሚያደርገው ማለት ነው። አይኗም ሙሉ እንኳ አያያትም ነበረ ማለት ነው። እና surprise አድርገዋለች። የምር በሸለ ደስ የሚሉ ጥንዶች ናቸው። እና ፍቅራችሁን ፍቅር እስከ መቃብር ብለናል ማለት ነው። ያው ግን ሽምግልናው እንዴት ነው? ሽምግልናው ተረሳሳ ምንድን ነው? የመዳም ቅመሞች እየጠይቋቸው እንጂ በ comment ማለት ነው፣ እንዳፋቀራችኋቸው እንዴ ጠይቁ እንጂ ሽምግልናው ነገር ከምን ደረሰ ማለት ነው። እንደ ጆንና እንደ ማን ነው፣ እንደ ሮዚና እንደ ጆን እነሱም ሳንጋባ እንደዚህ ነው የምንቀጥለው እንዳይሉ ማለት ነው። እውነቴ ነው እንዳይሉ። ስለዚህ ጠይቋቸው እንዲጋቡ ሽማግሌ እንዲላክ ማለት ነው። እውነት ለመናገር የሰው ልጅ አብሮ እስከኖረ ድረስ የነሱ የአብርሽና የሩታ በነገራችን ላይ እንግዲህ ጊዜያዊ ቤተሰብ እስከሚፈቅድላቸው ድረስ ምናምን ለጊዜው ነው እንደዚህ አብረው የተቀመጡት። አይታችኋል። በቃ ምንም አላሟሉ። ያው ጊዜያዊ ነው እንግዲህ በኢትዮጵያ ወግና ባህል እንደምናያቸው ተስፋ እናደርጋለን። ግን ሮዚ እና ጆኒ የሚሏቸው YouTuber ኦች በዚህ በምስሉ ላይ እንደምታያቸው ማለት ነው። እነዚህ ጥንዶች አሁን ቃለ መጠይቅ ሲደረጉ በኢትዮጵያ በአባይ ቲቪ ቀርበው በጣም ነው የገረመኝ እውነት ለመናገር ማለት ነው። እኛ ልጅ መውለድ አንፈልግም፣ የልጅ መውለድ ፍላጎት የለንም። ተጋብተንም በጋብቻ አብረን መኖር ምንድነው በጋብቻም አንፈልግም። አስቦት እንግዲህ እንደዚሁ በፍቅር ነው ማሳለፍ የምንፈልገው ብለው ሲናገሩ በጣም ነው የገረመኝ ማለት ነው። መብታቸው ነው ልጅ አለመውለድ ማለት ነው። ግን ከእነዚህ ጥንዶች ወጣቶች ምን ይማራሉ ብላችሁ ታስባላችሁ? እንደዚህ በግልጥ አይን ያወጣ እንደዚህ እሺ ጠይብ ልጅ የመውለድ አለመውለዳቸው ፍላጎታቸው የነሱ ነው። ግን ደግሞ እንደዚህ በትዳር ሳይሆን በፍቅር ነው አብረን የምንቀጥለው። ይሄ የነጮችን ባህል ወደ ሀገራችን የነጮችን ህገ ወጥ ወደ እኛ ሀገር አምጥተው ማለት ነው። እንግዲህ ይሄ መቼም ከውጭ አይተው ነው ሲጀምር አኳኋናቸው ምናምን ፍቅራቸው ደስ የሚሉ ጥንዶች ናቸው። ግን ደስ ይላሉ በእንትን በትዳር ቢሆን ማለት ነው። ግን የኢትዮጵያ ወጣት ምንድነው እንትን የሚማረው ከነዚህ ጥንዶች ምንድን ነው የሚማረው ማለት ነው? የሰው ልጅ እናንተ ቤት ፈርሾ እቃ አሟልቶ ምንድን ነው በእንትን በህጋዊ ነገር እንትን ብትለው፣ ነገራችን ላይ ወንድ ልጅ በኋላ እንግዲህ ይቀጥላ ማለት አይደል፣ በኋላ ይቆጫታል ማለት ነው። እሷም ልጅ በኋላ እድሜ እየሄደ በኋላ ልጅ ሊያምራት ይችላል። ልጅ መውለድ ልትፈልግ ትችላለች። ብዙ ነገር አለ። ሴት ልጅ ናት። ወንድና ምና እንዴት በህጋዊ በባለፈው እንደውም ቲክቶክ ላይ አይታችኋት ከሆነ የሆነች ልጅ ናትና ሁለት ወልዳለት እንግዲህ በህጋዊ ያላገባችውም፣ በህጋዊ እንደሰማ ነው ከሆነ በህጋዊ ያላገባችውም ያቺ ሴት ሁለት ልጅ ወለደችለት። በምን ተያዘው ማለት ነው? እስተ ልጆቿ ውጭ ላይ ወደቀች፣ ሜዳ ላይ ወደቀች ማለት ነው። አሁን ያቺ ልጅ ሆቴል ናት ያለችው፣ ግን ሰውየው ባለ ሀብት ነው። እንግዲህ መጀመሪያ ሞትኩልሽ ሄድኩልሽ ብሎ አፍቅሯት አግብቷት።
አብሯት እየኖረ ምን ያገባታል? አብሯት እየኖረ ሁለት ልጅ ወልዳለት በኋላ ደግሞ ሌላ ሴት ሲያይ፣ ሌላ ሴት ሲወድ እንትን አለ ማለት ነው። ሌላ ሴት ሲወድ እንትን አላት፣ ምንድነው ስሙ፣ ተዋት። ይችን ትቶ የሁለት ልጆቹን እናት ትቶ ሌላ አፈቀረ ማለት ነው። በምን ትጠይቀው አሁን? ይቺ ልጅ በህጋዊ ያልተጋባችም፣ በራሷ ጊዜ ነው ሄዳ የገባችው። በምን ትጠይቀው? ሀቋን እንዴት ትቀበል? አትከሰው? እንዴት ነው የምትከሰው? ወረቀት የላትም ማለት ነው። የተጋቡበት ወረቀት የላትም። እና አንዳንዴ ጊዜያዊን ፍቅር አይተሽ እንግዲህ ሮዚ የሚሏት ማለት ነው። ጊዜያዊ ፍቅር አይታ ፍቅሩ ሲያበቃበት ትቷ ሲሄድ በኋላ ይነድማታል ማለት ነው። የሴት ልጅ ደግሞ ውበቷ እናት ስትሆን ነው። እውነት ለመናገር ውበት ይረግፋል፣ እድሜ ይሄዳል፣ በቃ ሁሉም ነገር ቀሪ ነው ማለት ነው። እንደዚህ አሁን ቆንጆ ስለሆነች ብቻ፣ ቆንጆ ስለሆኑ ብቻ እንዴ፣ ልጅ እኮ ጸጋ ነው፣ መብቷ ነው ልጅ አለመውለድ። ግን ደግሞ ምንድን ነው ለወጣቱ እያስተላለፉት ያሉት ማለት ነው። እና በጣም አስቸጋሪ ነው በአሁኑ ሰዓት። የትም ፍጪው ዱቄቱን አምጪው ነው። በነገራችን ላይ እውነቴን ነው። ተመልካች ምንድን ነው የሚፈልገው? የተመልካች ክብር የለም። አብዛኛውን አይታችሁ ከሆነ በቃ አሁን ላይ እንደዛ ነው። የትም ፍጪው ዱቄቱን አምጪው። ኑሮ ውድነቱ አናታቸው ላይ ወጣባቸው። በቃ ካላስ እነሱም በቃ ድብልቅልቅ አለ ሁሉም ነገር ማለት ነው። ገርሞኝ ያለ እውነት ለመናገር ብቻ እኔ ይሄን ስለታዘብኩ ነው። እናንተ ምን ታዘባችሁ? ምን ታዘባችሁ? ውድ ሀገሬ ልጆች አስቡት እንግዲህ እኛ መውለድ አንፈልግም፣ በህጋዊ መጋባት አንፈልግም። እንደዚሁ በፍቅር ነው መኖር የምንፈልገው። የሰው ልጅ እንዴት ነው የቤት እቃው ሟልቶ ሁሉ ነገር አሟልተው አብረው እያደሩ ሲጀምር ወንድ ልጅ ምን ቸገረው? ምን ኃላፊነት ወንድ ልጅ ሲጀመር ምን ኃላፊነት አስወሰደው? አንቺ ገብተሽ ቤቱን ካጸዳሽለት፣ ቤቱን ፏ ካደረግሽለት፣ አብረሽው እንደ ሚስት ሆነሽ ልብሱን ካጠብሽለት፣ አብረሽው ካኖርሽ በህጋዊ ምን ኃላፊነት አስወሰደው? እውነት ለመናገር ወንድ ልጅ ማለት ነው። ምን ኃላፊነት አስወሰደው? ምን ቸገረው እንዴ? እንደ ሚስት ሆነሽ አንቺ ካገለገልሽው ምን ቸገረው? የፈለገውን ነገር ካሰጠሽው ምን ቸገረው? ምንም ችግር የለበትም። በኋላም ስትጣይ خلاص ወንድ ልጅ ነው፣ በ50ም ሆነ በ40 አመቱ መውለድ ይችላል። እናቴ ወንድ ልጅ ምንም እንደፈለገ حبيبتي፣ ሴት ልጅ ናት እንጂ በኋላ የሚቆጫትና እና ወንድ ልጅ ምንም ምንም መስሎ አይታየውም ማለት ነው። ኃላፊነትም ውሰድ ምን አስወሰደው? እንደዚህ ገብታችሁ አንዲት ሴት ገብታ ቤቱን ካጸዳችለት፣ ልብሱን ካጠበችለት፣ እንደ ሚስት ከሆነችለት፣ ከያዘችው ተንከባከበችው፣ የሚፈልገውን ነገር ሁሉ ካሟለችለት ምን አስጨነቀው? እናቴ ጋብቻ እንትን ወረቀት ልጆች ምናምን ምን ኃላፊነት አስወሰደው? ምን አስወሰደው? خلاص እንደዚህ ይኖራል ማለት ነው። ወንድ ልጅ ነው። ልጅም ካማረው ደግሞ በየትኛውም እድሜ በ50ም በ60ም በ70 መውለድ ይችላል። ሴት ልጅ ናት እንጂ። እና አንዳንዴ ስብሃናላ እንደው እኔ እንጃ ደህና ደህናውን የሰው ልጅ ይቀስማል እንጂ ይሄ ውጭ ያዩትን ነገር እኛ ሀገር ላይ እየተሰራጨ ነው። አሁን ወጣቶቹ የዩኒቨርሲቲ ተማሪዎች ምናምን እንግዲህ ከነሱ እያዩ ምንድን ነው የሚማሩት? ብቻ በአሁኑ ሰዓት የትም ፍጪው ዱቄቱን አምጪው ነው በቃ ሁሉም ላይ አሁን ላይ እንደዛ ነው ማለት ነው። ተመልካች ክብር የለም። የሚያደርጉትን የሚሰሩትን የማያውቁት ደግሞ በቴሌቪዥን ቀርበው የተናገሩት ነገር በጣም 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 ነው የገረመኝ ማለት ነው። እንዴ ነው የገረማችሁ? አረ ብስሚላ በጣም እኮ ነው የምር በጣም ይገርማል። በቴሌቪዥን እንዴት ሰው ቀርቦ ይናገራል? ለማንኛውም ሰላም ሁኑ ትበሉልኝ። አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ።